ህይወት ሰልፍ ነው ከሚል leadership ሰልፍ ነው ቢል። እውነቴን እኮ የምላችሁ paradox ኡ አሁን የ leadership የተቃርኖ position ኑን ነው ማሳያችሁ። እንዴት ጥግና ጥግ ይዞ እኛን እንደሚያንገላታ ላሳያችሁ። Mind you፣ እያልኩኝ ያለሁት አንድ አይደለም። ሰው humble ብቻ መሆን ይችላል። ሰው focused ብቻ መሆን ይችላል። የእሱን ተቃራኒም በእሱ ውስጥ አድርጎ ማስቀመጥ ነው ትልቁ leadership። እንያቸው ምንድናቸው እነኚህ paradox ኦች? በጣም confident ሰው አይታችኋል? እንደው በአጋጣሚ አጋጥሟችሁ ያውቃል? በጣም confident የሆነ ሰው እረ በስመ አብ የዚህ ልጅ confidence ኡ ምናምን የምትሉት አይታችሁ ታውቃላችሁ? ያ ሰው humble ሲሆን ሲቸገር አላያችሁትም? አገኛችሁ? በጣም confident ሲሆን ሰው ሳያውቅ ትህትናውን እያጣ ይመጣል። ከዛ leadership ምን ይላል መሰለህ? በራሱ confident መሆን ችግር የለበትም፣ ግን do you have this humility? ሰባሪው እሱ ነው። በጣም ያወቃችሁ ሲመስላችሁ ገና ነህ ብሎ ጎትቶ የሚያስቀምጥ እሱ ነው። ቅድም ነግሬያችኋለሁ። አምስቱ የስም ማን ነው የ leadership attitudes ብዬ አንዱን ነግሬያችኋለሁ። አይደል? የሚያስታውሰኝ አለ? Fortitude ወይም መንፈሰ ጠንካራነት ብያችኋለሁ። አንዱ quality የሱ የሚገርማችሁ የሱ በተቃራኒ አቅጣጫ የተቀመጠው እንደዚህ በመስቀለኛ ብናስቀምጥ የ leadership attitude ኦችን አያችሁት? እዚህ ጋር fortitude ይቀመጣል ወይም መንፈሰ ጠንካራነት ብዬ አስቀመጥኩኝ። የሚገርማችሁ ከእሱ ጋር አቻ ትይዩ ያለው humility ወይም humbleness፣ humility ወይም ትህትና፣ ትሁት መሆን። አይገርምም? ሰው እኮ መንፈሰ ጠንካራ ሊሆን ይችላል። በጣም በሚሰራው ስራ እውቀት ሲኖረው፣ የሚያደርገውን ነገር በጣም ማወቅ ሲጀምር። ለምሳሌ ቅድም እያወሩኝ ነበረ። Basket አሁን ስትጫወት ትጨነቃለህ? ወይኔ ደግሞ basket ልጫወት ውይ መጣ የቀን ትላለህ? አትልም። ምክንያቱም የምታውቀው ነገር ነው። አንድ ዋናተኛ ወደ ዋና ሲሄድ ወይኔ ልዋኝ ነው አይልም። የማይችልስ ሰው ብሰምጥስ፣ ውሃ ውስጥ ብገባስ ገና የሚያስበው። ከዛን ወስዳችሁ ውሃ ውስጥ ብትከቱት ዋናው ራስህን ማንሳፈፍ ነው ነው የሚላችሁ። ሞኝን ፈልግ ነው የሚላችሁ። ራስህን ጣለው፣ ውሃ ላይ ጣለው ብትለው የት ነው የምጥለው ራሴን ነው የሚልህ። ለምን? Comfortable አይደለማ። አንድ ሰው በጣም በአንድ ርዕሰ ጉዳይ ላይ በቂ እውቀትና ክህሎት መሰብሰብ ሲጀምር confident ይሆናል፣ መንፈሰ ጠንካራ ይሆናል። ግን በሱ ዝም ብሎ የሚሄድ ከሆነ የሚገራው ልጓም ከሌለው አደገኛ ነው። Leadership ምን ይላል? አይ humility ሊኖር ይገባል። በጣም አውቀህ I'm still growing ስትል፣ I'm still learning ስትል ብዙ እኮ ታውቃለህ። ከአንተ በእውቀትም በክህሎትም በ exposure ም ያነሰ ሰው ሲመጣ ቆይ ቆይ አታታቅም ብለህ አንተ ከማውራት በፊት ረጅም ሰዓት ለማዳመጥ ፈቃደኛ ስትሆን፣ you see፣ በጣም humility ሲኖራችሁ ዝቅ ብሎ እግር ለማጠብ አትቸገሩ። ግን ያው እግር ያጠበው አካል ደግሞ በጣም confident እና ላመነበት ነገር ወደኋላ ስለማይል ጅራፍ ሰርቶ እራት ብትጋብዘው ደስ ብሎት አክብሮ፣ አንተ ፈሪሳይ አይልም፣ አክብሮ ይመጣል። ግን ደግሞ ከ principle ኡ ስትጥስ አንተ እንኳን ውሃ አላቀረብኩኝ ዝም በል ብለህ ትገስጻለህ፣ rebuke ታደርጋለህ። የ Christ ን paradox አያችሁት? ወይኔ ኬፋ ይህንን እኮ ሰማይ ነው የገለጠልህ ትለውና ሂድ ብለህ ደግሞ እዛው ትገስጸዋለህ ዝቅ ብለህ። አሁን መንፈሳዊ ነህ ብለው ከላይ ነው ያገኘው መገለጡን ብለው shame ይዛል እኮ እንዴ መንፈሳዊ ብየውማ ምናምን ትላለህ እኮ አንተ። ግን አይደለም። Christ ጋር ሲመጣ ልባምነትና የዋህነት ነው ያለው። You see paradox ኡ? ስለዚህ አንድ leader ወዴት ይደግ? በጣም confident ወደ መሆንና በጣም ደግሞ ትሁት ወደ መሆን፣ ሁለቱን በህይወታችሁ ለ exercise። ለዛ እኮ ነው leadership ሰልፍ ነው ያልኳችሁ። ትግል ነው፣ መከራ ነው።
አሁን confident ነኝ ስትሉ ደግሞ እዛ ጋር ሂዳችሁ humility ያችሁን ማሳየት ግዴታ ነው። አንደኛችሁን በቃ ይሄ በጣም ጉረኛው ተብላችሁ እኮ መኖር ይቻላል። ምን እሱ እኮ ተብለህ መኖር ይቻላል። እሱ እኮ ደግ ነው፣ ትሁት ነው ይባላል። በ leadership ግን አንዱ ላይ ብቻ መሆን አይቻልም። ሁለቱንም exercise ማድረግ ያስፈልጋል። አለበለዚያ influence ኣችሁ ውስን ይሆናል። ለምን? ለምሳሌ በጣም እሷ እኮ ትሁት ነች ከሆነ manipulate ትደረጋለች። You see, principle ኣችሁን ለማስጠበቅ ደግሞ ያ fortitude የሆነ confident ማንነት ያስፈልጋል። ያን ሰዓት ምን እያሳያችኋቸው ነው? ለሰዎች boundary ያችሁን እየሳላችሁላቸው ይገባቸዋል። የቱ ጋር የማይናወጥና የማይቀየር መርህ እንዳላችሁ፣ የቱ ጋር ደግሞ ለ service ዝቅ ማለት እንደምትችሉ ሰዎች ያውቁታል እንጂ predict አድርጓችሁ manipulate አያደርጓችሁ። ኦ እሷ እኮ በቃ እንትን ነች፣ ስለዚህ በዚህ እንምጣ አይባልም፣ አይባልም። የመጀመሪያው paradox confident እና humbleness። እቺ እንዳልኳችሁ ነው። ቅድም እነግራችኋለሁ አላልኳችሁም? እኔም እየተማርኩበት ያለው ነው። You see, ላመነ እሱ እኮ ለራዩ ልጆቹን ጥሎ ነው የሚመጣው ሲባል እኛም ደግሞ ቆመን proudly እኔ ልጆቼ ምናምን እንላለን። No, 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 you have to maintain your health, you see. በጣም አገልጋይ ስትሆን driven, of course that's a good passion፣ ግን make sure ጤና ደህና መሆኑ፣ መብላትህን አረጋግጥ። ሚስት ጋር፣ ልጆች ጋር፣ ጓደኞቻችሁ ጋር፣ ከቤተሰቦቻችሁ፣ ከአባታችሁ፣ ከእናታችሁ ጋር ሰላም መሆናችሁን አረጋግጡ። You see, አሁን leadership በዚህኛው driven ነህ ተብለ passionate ነው ተብሎ ሰው ይደነቅና ያኛው ይረሳል። ግን የ leadership paradox ምን ይላል? No, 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 እዚህም ስራ አለ። እንዴት balance እንደሚያደርገው አያችሁ? የተለጠጡ ሩቅ ያሉ quality ዎችን በአንድ ላይ አምጥቶ የመኖር ህይወት። ህይወታችሁ ሁሉ intentional ይሁን ያልኳችሁ ቅድም ለዛ ነው። Intentional ነው ሆናችሁ intentionally በዚህ ሰዓት እተኛለሁ ማለት። አሁን አንድ ማትጠብቁት ባለሀብት ልንገራችሁ፣ ጥሩ ነገር ስለሆነ ችግር የለውም። ሳሙኤል ሰንሻይን ሲባል ሰምታችሁ ታውቃላችሁ አይደል? የትም ሀገር ሲሄድ የእንቅልፍ ሰዓቱን አይለቀም፣ አይተውም። ይልና ውይ ሰዓት የደረሰ ብሎ ገብቶ የእንቅልፍ ሰዓቱ ተኝቶ ነው የሚመጣው። አሜሪካም ሲሄድ ቻይናም ሲሄድ የእሱ ሰዓት ያው ነው። ሰዓቱ ሲደርስ ገብቶ ይተኛል። You see, ጤናችሁን እያስጠበቃችሁ at the same time ደግሞ በጣም driven ሆኖ የመኖር፣ በጣም ኖርኩለት የምትሉት ነገር መጀመሪያ ጌታ እናንተን ይፈልጋል። አይገርም? መጀመሪያ እናንተ፣ ከዛ ቀጥሎ ነው ሌላውን። ራሳችሁን በወደዳችሁበት ነው አይደል ያለው እንጂ ሰውን በወደዳችሁበት አይልም። መጀመሪያ እናንተ መውደድ አለባችሁ። እሱን ካረጋገጣችሁ ቀጥሎ ደግሞ ሌላውን በዛው መሰረት ታደርጋላችሁ። Driven መሆን ጥሩ ነው፣ ግን you have to maintain your health። ሶስተኛው ጋር ልምጣ። በጣም focused ነው ይሄ። አንድ ነገር ከያዘ አይለቅም። እሱ በቃ ተውት ምናምን ሲባል ሰምታችሁ፣ ግን ደግሞ ያ focused የሆነ በቃ ከዚህ ውጪ እኔ ምናምን የሚለው ሰውዬ መልሶ flexible ለመሆን ፈቃደኛ ሲሆን ማለት ነው leadership ይላል። ምን አይነት መከራ ነው? ለረጅም ዘመን focused ሁኑ ነበር ሲሉን የነበረው። No, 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 there has to be a room for flexibility, you see. በተለይ ደግሞ እንደዚህ አይነት ሰዎች situational leadership የሚባለው ሶስተኛውን traditional leadership theory ላይ ስትመለከቱ flexibility ከሌላቸው leader ኦች በቃ ይሄ የአቋምና የእንትን ሰው ነኝ ምናምን ብለው ብቻ የሚቀመጡ ከሆነ ምን ይሆናሉ? መጨረሻ ላይ situation ሲመጣ break ያደርጋሉ፣ crisis ውስጥ ይገባል። ለምን? Room የላቸውም። Leadership elasticity ይባላል፣ የመለጠጥ አቅም ማለት ነው። ምን ያህል ለ situation ኑ ለመለጠጥ ፈቃደኛ ናችሁ? Situation ኑ በጣም ወደ ታች ቢጎትታችሁ still ወርዳችሁ ለመነሳት ምን ያህል ፈቃደኛ ናችሁ? ስለዚህ focused መሆን ጥሩ ነው፣ ግን ደግሞ you have to make sure that you are flexible enough፣ flexible ለመሆንም room ለመተው። Okay, this is my perspective። ያንተ perspective ምንድን ነው? There is always black and white አይደል? And there is also a gray area። ሁለታችን ደግሞ የተወሰነ የምንመጣበት inch። There is always a room for compromisation unless በእምነታችንና በያዝነው የህይወት አቋም፣ የክርስትና አቋም ካልመጡብን በስተቀር ሁሉ ነገር በዲፕሎማሲ ምን ይባላል መሰላችሁ? There is no permanent enemy in politics and diplomacy ይባላል። ቋሚ ጠላትም ቋሚ ወዳጅም የለም። ምንድነው drive የሚያደርገው? Situation ኑ ነው። ከጥቅሜ አንጻር፣ ከጥቅም አንጻር ምንድነው ነው። ስለዚህ ምን እያልኳችሁ ነው? Focused መሆን ጥሩ ነው። አሁን እኛ ጋር የምንቸገረው እሱ ነው። የምንቸገረው እሱ ነው። በጣም ይሄ patriot የሆነ mentality ያለን አይደለ? ሀገሬ ምናምን የምንለው፣ ከዛን ለመቀመጥ አንወድም። የተፋጁት እንኳን ተቀምጠው ይጨባበጣሉ። By the way የተፋጁት እኮ በነፍስ፣ እኛ እንዴ ከተፋጀው እስከ መጨረሻ ነው focused ነው። That's too wrong። ይሄ በጣም important ነው። Optimistic መሆን። እዚች ጋር ሌላኛዋ እንትን optimistic ነው። ቀናዊነት። አያችሁ፣ እኔ ጓደኛ ማልሆናቸው፣ በእኔ ሴክተር ውስጥ ጓደኛ ማልሆናቸው ሰዎች እኔ የምሰራውን ስራ እየሰሩ፣ ማለት ትውልድ ላይ ምናምን እየሰሩ፣ ነገር ግን ይሄ ትውልድ ተስፋ የለውም ካለኝ እተዋዋለሁ። ለምን እንደው የሚሰራው ታዲያ? ገብቶሃል? እየሰራ አይ ይሄ ትውልድ ይቀየራል ብለህ ነው ይለኛል። ታዲያ ልቀቅል፣ እኛ ተስፋ አድርገን ነው፣ ይቀየራል ብለን አምነን ነው። ኢትዮጵያን እወዳታለሁ ብሎ ኢትዮጵያ አትቀየርም የሚል አለ። በቃ ግግም ብሎ አትቀየርም፣ ይህች ሀገር አትቀየርም። Optimistic ቀናዊነት ያስፈልጋል። እሱ እኮ ነው drive የሚያደርገን ወደፊት። By the way ነገን ናፍቀን እንድንመለከተው የሚያደርገን እኮ የሆነች ተስፋ ስላየን እኮ ነው። By the way ሰው በፍጹም የማይጨክነው ነገር ራሱ ላይ ነው። መቼ ይጨክናል ካላችሁ ተስፋ የቆረጠ ቀን። ገመድ የሚታየው ያችን ጭላንጭል ተስፋ ያጣ ቀን በቃ ያበቃል። ስለዚህ ተስፋን በጣም መፈለግ ያስፈልጋል። ተስፈኛ መሆን ያስፈልጋል። መመልከት ያስፈልጋል። In 10 years እንደዚህ እሆናለሁ ማለት ያስፈልጋል። አሁን እንደዚህ ስንል የማይሰሩ ሰዎች እነኚህ motivational speaker ኦች አሉና ምን አሉ መሰላችሁ? በቃ ዝም ብሎ የያዘው በሉ ምናምን ይላል። No, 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 no። መጽሐፍ ቅዱስ ለእሱም principle አስቀምጦልናል አይደል? እምነት ያለ ስራ ምንድን ነው? ሙት ነው። ተስፋ አረጋለሁ፣ አምናለሁ፣ walk አረጋለሁ፣ እሰራለሁ። You see፣ እግዚአብሔር ለካ መስራት የሚጀምረው እኔ ያመንኩትና ያየሁትን ነገር ለመያዝ walk ማድረግ ሲጀምር ይደግፈኛል። ስለዚህ ሁልጊዜ እናንተ አሁን when you have a vision board፣ ለምሳሌ vision board ያለው አለ። ለምን መሰላችሁ? አሁን vision board ማለት እንደው ጧት ጧት ሱሪ ማጥለቅ፣ ማታ ማታ ሱሪ ማውለቅ ከሆነ ህይወት የሚያወጣችሁ ማለት ነው። እንደው ዝም ብላችሁ በዘፈቀደ እንዳትኖሩ እንደው ብድግ ስል የሆነ ማየው ነገር ያስፈልጋል። ነገ እኮ እንደዚህ ስለመሆኑ ማለት ያስፈልጋል። For that matter ባይሆንም ችግር የለውም። እሺ፣ ባይሆንም ችግር የለውም። ለምን መሰላችሁ? At least የጀግና ሞት ትሞታላችሁ። ዝም ብሎ ሰው ሲያያችሁ እየሰራችሁ፣ እየሞከራችሁ፣ walk እያደረጋችሁ እንጂ ተቀምጣችሁ አይደለም ነገሩ ያለፈው። So you have a story to tell። እንደው በውድቀታችሁ እንኳን ሰውን ትመክራለህ። እንደዚህ ወደቅኩኝ፣ እንደዚህ ሞክሬ story። ሰው እኮ ይሄ ሁሉ ዋጋ የሚከፍለው እኮ ታሪክ ለመጻፍ ነው። ይብዛም ይነስም ታሪክ የሌለው ነው የሚረሳው። ብዙ ሰው የተቀበረ ቀን ይረሳል። ከሰዓት ንፍሮ እየበሉ ይረሱታል። አንዳንድ ሰው ግን ሞቷል፣ ከሞተም አመታት አልፏል። ግን ያ የሰራው ነገር as if ዛሬ እንዳለ ታወራዋለህ። You know ማይልስ ምን ይላል መሰለህ ምናምን ስትል ያለ እኮ ነው የሚመስለው። You see፣ የሆነ ነገር ያስፈልጋችኋል። ለዛ እኮ ነው optimistic መሆን የሚያስፈልገው። Optimistic መሆን ያስፈልጋል። በቃ ነገን so beautiful ብላችሁ እዩት። የደከማችሁ ቀን እንደዛ በሉ። ነገ የተሻለ ቀን ይመጣል። የደከማችሁ በደጉ ቀንማ አዎ ይመጣል፣ ድብን በርገ ትላለህ። በቃ ነገሮች ትክት ያላችሁ ቀን፣ የማይመስል ቀን ነገ የተሻለ ቀን ይመጣል እና በሉት ነው ምላችሁ። ለምን መሰላችሁ? ሰይጣንን ምድር ላይ ያስጣለው ምንድን ነው የሚነግረኝ ቶሎ። ሰይጣን ምድር ላይ እንዲጣል ያደረገው ነገር ምንድን ነው? አታውቁት? እናንተ የመዳናችሁ ምክንያት ነው የምታውቁት። ነገሩኝ እስቲ የምታስቡትን። አሁን የሆነ ነገር ሊላ ይችላል ብላችሁ አስባችሁ እኮ ነው የማትመልሱ እንጂ አለ ልባችሁ ውስጥ። ምንድን ነው ንገሩኝ፣ ዝም ብላችሁ ንገረኝ። ኬቢስ ትዕቢት አይደል? ትዕቢት እኮ ነው ዋናው ነገር እኮ ትዕቢት ነው። ትዕቢቱ ደግሞ ምንድን ነው ያለው? እኔ ይኸውላችሁ blasphemy ይላል መጽሐፍ ቅዱስ። የ theological concept ውስጥ ልገባ ሳይሆን blasphemy ማለት ስንፍና፣ እግዚአብሔርን መስደብ፣ ይሄ እንትን insult ሳይሆን ስንፍና እግዚአብሔርን communicate ማድረግ ማለት ነው። ስንፍና ማለት ነው ሁለት ነው ትርጉሙ። አንደኛው እኔ እግዚአብሔር ነኝ ማለት ነው። ሁለተኛው እግዚአብሔር የለም ማለት ነው። ትልቁ በቃ ከእግዚአብሔር ጋር የሚያጣለው የሰው ልጅ፣ ሰምታችሁኛል። እኔ እግዚአብሔር ነኝ፣ እግዚአብሔር የለም። ይሄ ትልቁ ስንፍና ነው። ሰይጣን በዛ ነው የተጣለው። እግዚአብሔር ደግሞ ለእኛ share ያላደረገው ሶስት መሰረታዊ divine ባህሪያቶች አሉት አይደለም? ለእኛ share ያላረገው ታስታውሱታላችሁ። ሁሉን ቻይነት፣ omnipotent፣ ሁሉ ቦታ መገኘት omnipresence፣ ሁሉን ማወቅ omniscience። እነኚህ ሶስት ነገሮች share አረገ። አጅሬው መጣና እሱን አረገ። እና ደግሞ እኛ እኮ የምንሸወደው ለዛ ነው። እንዳልኳችሁ በሉት ያልኳችሁ ዝም ብዬ አይደለም። ይሄ optimistic ሆናችሁ ነገ መልካም ይሆናል በሉ ምላችሁ ዝም ብዬ አይደለም። አንዳንዱ ሰይጣን የሚያሰቃየው በራሱ ነው። ሲጀመር ሰይጣን የተጣለ ነው። By the way ነው፣ ጌታም አልተባለም። ጌታ የተባለው ገንዘብ ብቻ ነው። By the way ጌታ ውዳቂው፣ ሌባው፣ አጅሬው ምናምን ነው ስሙ። ደህና እንኳን ስም የለውም። ከዛም አልፎ አንተ ጋር ዘሎ የመስፈር ስልጣን የለውም። ለምን? እናንተ ግሩምና ድንቅ ሆናችሁ የተፈጠራችሁ በእርሱ አምሳል የተሰራችሁ ናችሁ። የማንንም ንብረት ማንም መጥቶ አይነካም አይነካም። እንደገና ደግሞ ሁለተኛ እናንተ በክርስቶስ ዳግም የተወለዳችሁ፣ imagine። ግን አጅሬው ምን ያደርጋል መሰላችሁ? እንግዲህ ሁሉን ቻይ አይደለም፣ ሁሉን አያውቅም፣ ልብ ውስጥ ያለውን አያውቅም። ከዛ ዝም ብሎ ያው በዙሪያችሁ አይሉም፣ by the way እንደሚያገሳ አንበሳ ምናምን በዙሪያችሁ እያሉ ነው የሰበኩን። ብዙ ጊዜ በዙሪያ አይልም፣ ዝም ብሎ ይዞራል ነው የሚል፣ ተንከራታች። ከዛ ሲዞር አንዳንድ ሰነፎችን ያገኛቸዋል። ምን ሲሉ፣ እኔ እኮ ውዳቂ፣ በጌታው ነው እኮ ነው፣ ውዳቂ፣ ትምህርት አይገባኝም፣ ሰው አይወደኝም ሲል ይሰማል። ባታወራስ አይሰማም። As simple as that። ከሰማ በኋላ ምን ያደርጋል መሰላችሁ? Scenario create ያደርጋል። አሁን እኮ ያችን ሴት አምጥተው በፊቱ ሊወግሯት ሲሉ situation ኑ ልክ ነው አይደለ? ወድቃለች በኃጢአት። ሰይጣን ፋይል ሰብሳቢ ነው። የእናንተን የውድቀት ፋይል በየስርቻው እየገባ ይሰበስብና ልክ the moment እናንተ ያንን consent በአንደበታችሁ ስትሰጡት ከዛ scenario ጋር ያገናኝላችኋል። ልክ እኮ ነው፣ ወደ ውዳቂ እኮ ነው። ይኸው እዚህ ጋር ወድቀሻል፣ እዚህ ጋር አትችልም፣ ይኸው እዚህ ጋር እንትና reject አድርገዋል። ከዛስ ታምናላችሁ፣ ታምናላችሁ፣ ታሰላስላላችሁ፣ እሱን መልሳችሁ ትኖራላችሁ። ስለዚህ ሰይጣንን ቀድመ ማወቅ ነው ማወቅ ነው። ልክ የደከመና ሰው የጠላ ሲመስልህ I'm a beloved son and daughter of God ትላለህ። እሱን ነው የሚሰማው። ሰይጣን ድብን በል ያው እየሰማ ነው አውቃለሁ ምናምን ብላችሁ ከዛን በቃ ብሎ ትቷችሁ ይሄዳል። Be optimistic, say it። እሺ፣ ነገ መልካም ይሆናል። ግን ደግሞ ይህን ስላችሁ አየር ላይ ኑሩ ማለቴ አይ leadership መከራችን ምን አለ? Be realistic። Realistic ሁኑ። ምን ማለት ነው? የኔ definition አይደለም። ጆን ማክስዌል leadership ማለት አለ is defining reality ማለት ነው አለ። 26ቱ የ leadership lesson የሚለው መጽሐፍ ላይ defining reality ነው ማለት ነው አለ። Reality ን በ leadership define ማድረግ ምንድን ነው ሲባል ሶስት ነገር ልንገራችሁ የምትይዙ ካላችሁ። አንደኛው vision፣ እመጣለሁ። እሺ ይህችን አልጨረስኳትም፣ አምስት ይቀረኛል። እንደዚህም አላት፣ እመጣለሁ፣ አልረሳም። እኔ reality ን define አድርጎ አሁን እዚህ paradox አይደለ እየተማርን ያለ ነው። ነገ መልካም ይሆናል ብለሽ ከተኛሽ realistic አይደለሽም። እሱን ግን በደንብ በሚገባችሁ ቋንቋ አንዱ ጆን ማክስዌል ያለውና ሁለቱን የጨመርኩበትን ነው የምነግራችሁ። አንደኛ vision versus fantasy ለዩት አለ። እሱ ይሄንን ነው ያለው ጆን ማክስዌል። Leadership is all about defining reality አለና reality ን define ማድረግ ማለት vision ንና fantasy። Vision ብላችሁ የምትሉት ነገር የህልም ቅዠት ቢሆንስ? Have you checked it? ብዙ ሰው vision አለኝ ይላል። ሰምታችኋል። እና አብዛኛው ሰው ከድህነት የመጣ vision ነው ያለው። By the way የሆነ ሰዎችን ማብላት እንደው አረጋዊንን ምናምን ነው፣ መጥፎ አይደለም። ሁሉም ሰው ለምን ወደ እሱ ሄደ ስትሉ የጀርባ ህይወታቸው ነው። ሀብታም የሆንን ቀንስ ሊያቆም ነው።
ሀገር የተትረፈረፈ ነገር የኖራት ቀን በቃ ሊያቆም ነው። Vision እኮ ተሻጋሪ ነው አይደል? ተሻጋሪ ነገር ለማየት ግዴታ clearly vision ን define ማድረግ ያስፈልጋል። Vision is something to see ነው። እሺ፣ something ምን እስቲ በሉት፣ to see። Vision እይታ ነው። አሁን ብዙ ድርጅቶች ላይ እንትን ማድረግ ይላሉ። ልክ አይደለም። ከድርጊት ጋር አይገናኝም። ማየት እንጂ ማድረግ አይደለም። Something to do ምንድን ነው? ዝቅ ብሎ ምን አለ? Mission አለ። You see? ስለዚህ vision ኣችሁ ስታስቀምጡ እንደዚህ እንደዚህ ሆኖ አያለው ወይም ማየት ብላችሁ የምትጨርሱት። በእንግሊዝኛ ሲሆን ደግሞ to see እንደዚህ እንደዚህ ሆኖ by ምናምን አመት፣ you see፣ አያችሁት ማለት ነው። ስለዚህ vision fantasy የማይሆነው መቼ ነው ካላችሁኝ፣ when you actually have a statement፣ ከአንድ አረፍተ ነገር ተነስቶ የሆነ full stop አለው። So a clear defined vision ማለት statement ጽፎ የተቀመጠ ሰው። That's why ካየ በኋላ ጻፈው ያለውን ባቆም you have to write it down። ለምን መሰላችሁ? እኔ ያኔ 17 ዓመት ላይ vision ኣችሁን ጻፉ ሲባሉ ጽፌ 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 አንዱ ኧረ በስመ አብ ምን ማላረገው በቃ ስፓይደርማን በላይ ሁሉም ነገር ላረግ። Actually ስትጽፉት አንዳንዱ ነገር ለወረቀት እንኳን አይበቃም። እዚህ ውስጥ ነበር ለካ። እዚህ ውስጥ ስታዩት ደስ ይላል፣ ታጣጥሙታላችሁ። Wow ትላለህ በቃ። ስትጽፉ ግን ወረቀት ላይ እንኳን ቃላት የለውም። እሱ ወዲያው abort ታደርጉታላችሁ። አልበቃም፣ አልደረሰም። ግን ከልባችሁ ጋር ተስማምቶ ዝም ብላችሁ የምታወርዱት እሱ የእናንተ area ነው። ከዛስ እሱ okay 10 page ም ይሁን፣ ከዛ አሁን clarity ደግሞ ይመጣል፣ ማጥራት እያለ መጨረሻ ላይ አንድ statement ይኖራችሁ። That's where you have a clear vision። ስለዚህ አሁን አንዱ next አርብ ሲመጡ assignment ኣቸው ፕሮጀክቱ እሱ ነው። ትታያለህ። አሁን vision አለኝ ያልኩላ ቁጭ ብለህ በቃ ሜዳውም ይኸው ፈረሱም ይኸው ቁጭ ብለን እንጻፍ። ካልሆነ it's okay, I'm gonna help you። ምንም ችግር የለም። መንገድ አለው የሚጻፍበት። እንዴት ልወቀው የሚለው፣ እንዴት clear ላድርገው የሚለው መንገድ አለው። Process ነው። ምንም ችግር የለም። አንደኛው ምን አልኩኝ? ለምን fantasy በጀትና አቅም የማይጠይቅ ዓለም ማለት ነው። ፋብሪካ በአንዴ ትገነባዋለህ። እዚህ ውስጥ fantasy ነው። አውርደህ ስትሰራውስ እሱ ሌላ ታሪክ ነው። ሌላ ታሪክ። ሁለተኛውን እኔ የጨመርኩትና ሶስተኛውን ልንገራችሁ። ሁለተኛው ambition versus capacity። አይገርምም? ብዙ ሰው ambitious ነው። በተለይ ወጣት መሆን አንዱ ቃሉ ራሱ መውጣት ማለት ነው። By the way ቃሉ መውጣት፣ ወጣት ማለት መውጣት፣ መዘርጋት፣ ያለምንም መከልከል መሄድ ምናምን ማለት ነው። የከሳቴ ብርሃን አማርኛ dictionary፣ አማርኛ በአማርኛ አንብቡ፣ ጥሩ ነው። ቃሉ ውስጥ ዶክተር ምህረት ቃል የሀሳብ ባሪያ ነው፣ ስለዚህ ቃላቶች ላይ invest አድርጉ ይላል። ለምን? ሀሳባችሁን በተሞሸረ ቃላት ስትገልጹ ሰዎች ይቀበሏችኋል። እኔ እኮ መናገር አልችልም። ተማር፣ አንብብ። መጽሐፍ ቅዱስ ስታነቡ ቃላት ታገኛላችሁ። By the way ይወፍራል፣ ጉንጫችሁ ይወፍራል። ስትናገሩ sound ያደርጋል፣ ሰዎች accept ያደርጉታል። ለምን? Enriched ናችኋ በ vocabulary። ስለዚህ አንደበታችሁ በደንብ እንዲቀባ ከፈለገ invest reading words and study words። By the way እንግሊዘኛ፣ አማርኛ ቃሉ ዝም ብሎ አይመጣማ፣ የሆነ ምክንያት አለ። ስለዚህ ወጣት ስንሆን ምንድን ነው አንዱ ባህሪያችን? Ambitious መሆን። ይህን አረጋለሁ፣ ይህን ማድረግ እፈልጋለሁ። ይሄን ለምን ኃላፊነት እየመጣ ሲመጣ ብዙ setback ኦች ይቀመጣሉ። ኦ ልጄ፣ ትዳሬ፣ ስራዬ፣ ቤተሰቤ፣ እንትኔ ምንላቸው ነገሮች አሉ። ያገባ ያውቀዋል፣ እናንተ አታውቁትም። ድሮ እኔ ምል ነበረ። መች ቀን ነው የሆነ ጉዞ ነበረኝ እና ደወሉልኝ። ከዛን ያ ጉዞ እንዴት ነው? በቃ እንሄዳለን። መቼ ነው? ሚስቴ ያለች እኮ፣ መቼ ነው እንደዚህ እንደዚህ? ለካ የዛን ቀን ፕላን አድርጋለች። እኔ በቃ ይቻላል አልኩኝ። ከዛ አያታለሁ ልክ ስጨርስ የዚህን ቀን እኮ እንደዚህ እንደዚህ ያለን ማለት እኔ ሳታማክር ለምን ትወስናለህ? You see፣ ድሮ ብድግ አድርገህ ትወስናለህ። አሁን አይቻልም፣ አይቻልም፣ ታማክራለህ። ግድ ነዋ ህይወት። ስለዚህ ambitious መሆን አንዱ ባህሪያችን ነው። ግን Ambition እያደገ ሲመጣ እመኑኝ fantasy ውስጥ ይከታችኋል። So you have to make sure that you have the capacity። አቅም አላችሁ ወይ ለዛ ambition? Capacity in terms of skill። ለምሳሌ እኔ ጋር ይመጣሉ፣ እኔን እያዩ ምናምን ይመጣሉ ቢሮ። አርብ አርብ ነፃ consultation ቀን አለኝ። ቢሮ ሲመጡ እኔ በቃ በጣም የተዋጣለት ዲፕሎማት መሆን እፈልጋለሁ። That's okay። እኔ ከሆንኩኝ እሱ የማይሆንበት ምክንያት ምን አለ? ሜዳውም እንትኑም እኩል ነው። አረ ግን እጠይቀዋለሁ፣ እንዴት ነው እንግሊዘኛ ቋንቋ ላይ? ውይ እሱ ይከብደኛል። በላ ተማር። Ambition ኑ ጥሩ ነው፣ capacity ው ግን የለህም። You see, ስትሆን አይደለም የሚሰጠው። በሎ ና አንተ ዲፕሎማት ና ና እንግሊዘኛ ውሰድ አይባልም፣ አይባልም። ሰው even to the least እንደው ይሄ ዲፕሎማሲ ምናምን level ትልቅ ነው። እዚህ ሀገር ኑሮ መሮኛል፣ ውጭ ሀገር ሂጄ አሜሪካ ሂጄ መስራት ፈልጋለሁ። ቋንቋ ትምህርት ቤት መግባት አይፈልግም። Do you believe this? እዛ ሂዶ መስራት፣ እዚህ ሀገር መሮኛል መውጣት ፈልጋለሁ ብሎ ለዛ ሀገር የሚመጥን ነገር እንኳን ማድረግ አይፈልግም። Ambition ብቻውን fantasy ነው፣ ይጋልባል። ስለዚህ አሁን ቢዝነስ መጀመር ፈልጋለሁ። At least basic የ business እውቀት ገብታችሁ ተማሩ። የ3 ወር፣ የአንድ ወር፣ ኧረ የሳምንት። ሰው የሚፈልገውን ነገር ብዛቱ ለዛች ለሚፈልጋት ነገር ያለው እውቀትና ክህሎት ግን እችን ያክል። Celebrity መሆን እፈልጋለሁ፣ which is great፣ ግን ራሱ ስኬቱ መልሶ ጠልፎ trap አድርጎ ከሚጥልህ የ celebrity ስብዕና ምንድን ነው? Celebrate ስደረግ ምን አይነት ስብዕና ይዤ ልምጣ? ምን አይነት የ leadership ስብዕና? ቀላል አይደለም። ስለዚህ capacity invest ማድረግ ጊዜ ወስዶ፣ imagine እንደው 18 ዓመት የሆነ አለ አለ። እሺ፣ 18 ዓመት እስከ 30፣ 30 እንደ milestone የተጠቀሙ Jesus ም 30 ላይ ስለጀመረ፣ እስከ 30 በአመት ሁለት skill፣ any skill፣ life skill ም ሊሆን ይችላል፣ technical skill ም ሊሆን ይችላል፣ hard skill ም ሊሆን ይችላል። ግን በአመት ሁለት፣ እንደውም ሰፋ ያለ አልፈልግም፣ አንድ ወር ወይ 2 ወር የምትወስድ ብለሽ እስከ 30 ብትማሪ በ12 ዓመት ስንት ይኖርሻል? Do you believe? አንዱ ቢጎል በአንዱ ትሰራበታለች። እንደው ተውት፣ vision ኑን ምናምን ተውት፣ skill ኡ መኖሩ ነው የምላችሁ። እኔን በከባዱ ጊዜ vision ኔን ልጀምር ህይወትን ልጋፈጥ ሀብዬ ስነሳ ነገሮች አልተሳኩልኝም። Back in 2017 thank God በደህና ጊዜ cinematography እዛ ታይላንድ ተምሬያለሁ። Graphics design ተምሬያለሁ። Interior design የምወዳቸውን ነገሮች ተምሬያለሁ። እሷን እየሰራው ነው ያንን ክፉ ጊዜ የተሻገርኩት። ሰርግ 17 ሰርግ ሰርቻለሁ። በደንብ ሰርግ እየተሰደብን፣ አንዳንዱ ያው አለበት አለ ጸባይ፣ የትም ትለቃቀማላችሁ። እነሱ ያውቃሉ ካሜራማኖች መከራቸውን። ይሰድቡ አያውቅህም እኮ፣ ውስጥ ያለውን ነገር አያውቅም። እሺ ብዬ እሺ ብዬ የመንግስት ቢሮ አንዱ ኔትወርክ ያደረኩበት strategy networking እና partnership፣ strategy partnership ሌላ ጊዜ ያሰለጥናቸዋል። ምንድን ነው ያደረኩት? አንድ floor በነፃ interior ሰራው። That's how I met የዛንን የምፈልገውን ድርጅት director general በነፃ ሰርቼ ቢሮውን እየሰራው እያወራሁት ማለት። ምን ልላችሁ መሰላችሁ? There is no free lunch ይላል አደም ስሚዝ የኢኮኖሚ አባት። Free lunch የለም። አቤት አንኳኩቶ የሚመጣ የለም። ጴንጤ ስለሆንን ወይም ደግሞ በጌታ ናቸው በቃ ይሰጣችሁ የሚባል ነገር የለም። ለኃጢአተኛው ለጻድቃኑም ዝናብንም ፀሐይንም አውጥቷል። በትጋት የሚሰራ ነው የሚከብረው። በትጋት የሚሰራ። የሰው ልጅ ሀብቱ ምኑ ነው? ትጋቱ ነው በቃ። ስለዚህ capacity ን invest intentionally invest ማድረግ። Honestly ቅርብ ጊዜ አንድ ቦታ እንደዚህ ተጋብዤ ሄጄ ነበር እና ለ fundraising purpose ነው የሄድኩትኝ እያልኳቸው ነበር። ያላቸው ቦታ እያንዳንዱ corner ለ business የሚመች ግን ያችን የ business understanding ከመሪዎቻቸው መካከል አንድ ሰው ስለሌለው ለልመና ምን እናርግ እስቲ አንተ ሰው መቼም ታውቃለህ። የያዙት እኮ ሀብት ነው።
በቃ ዝም ብለው እንደው ተውት፣ እንደው እነሱ ከሚሰሩ እሺ ያከራዩት። Every corner እንዴት ለቢዝነስ ይመቻል ሲሰጣቸው። እነሱ ግን እንደው ሰው ታውቃለህ አምባሳደር፣ እንደው ይቺን ነገር እኮ አስበን ገንዘብ ምናምን። Capacity, capacity። ሁሉ ነገር አሁን እንደውም available ነው። እንደውም በዝቶባችሁ ልትቸገሩ ነው እንጂ የሚገባው፣ በዝቶ ማለት ነው። ግን አንዳንዱ እንደውም የሚገርማችሁ realistic መሆን በዛኛው ጎን ስታዩት አንዳንዱ የነካው ይባረክለታል። ታውቃላችሁ እንደዚህ። አንዳንድ ሰዎች ደግሞ ችግራቸው ምን መሰላችሁ? ምንም ነገር ይሞክሩ ስለሚችሉት ይቸገራሉ። Focus ማጣት። ባይችሉት እኮ ችግር የለውም፣ ይችሉታል። ችግራቸው እሱ ነው። በቃ ከሰሩት ይችሉታል። እንደውም እንደዛ መሆን ነው እንጂ ተቸገርኩኝ እንዴት ምናምን ብላችሁ ሰው አይ ይሄንንማ ተው ምናምን ስትባል፣ ጌታ ስንፍናን ይስበረው ከአእምሯችን፣ ከልባችን፣ ከህይወታችን። አሜን። እውነቴን ነው የምላችሁ። So capacity versus ambition ያልኩት ምክንያት ambition ኣችሁ ጥሩ ነገር ነው፣ ግን make sure every capacity on board መምጣቱ፣ on board መምጣቱ። እና ያላችሁበትን situation አትዩት። Honestly ያላችሁበትን situation። እኔ ያደግኩትኝ Compassion International አንድ ፕሮጀክት ውስጥ ነው ያደግኩት። ምንም የሆነ የሀብት ታሪክ የለኝም በቤተሰቤ። ያወረሰችኝ ትጋትን ነው እማዬ፣ በቃ መትጋትን እና ብዙ ፍቅርን አወርሳኛለች። እንጂ ብር ምናምን የለም። ግን የሚገርማችሁ 14 ዓመቴ ላይ አስታውሳለሁ። ደብረ ዘይት ነው ተወልጄ ያደግኩት። 14 ዓመቴ ላይ የብረት ማቅለጫ ፋብሪካ ውስጥ እንግሊዝኛ ቋንቋ ለመማር ብዬ ተቀጠርኩ። ስራው ህንዶች ናቸው። ጭካኔያቸው ልነግራችሁ አልችልም። እዛም child labor በጣም ይወቀሳሉ። አይሳሱም። እናንተ አይታችሁ አታውቁም። ብረት ሲቀልጥ እስከነ ነፍሱ ነው። ታንኩም ምኑም ብረት የሆነ ነገር በቃ ዝም ብሎ የሚገባው እቶን እንደዚህ እንትን አለ። ከዛም አንዳንድ ጊዜ ይፈነዳል ውስጥ ያለው ነገር pressure ሲያገኘው፣ እሳት ሲያገኝ እና ሲፈናጠቅ ልክ እንደ ሽሮ እንደዚህ ፍንጥቅ ብሎ ይወጣና እነኚህ የሚሰሩት አለ አይደለ ያርፍባቸዋል። And I have seen people burn alive። ከዛ የኔ ስራ እንደዚህ ተፈናጥቆ ሲያርፍ ያለውን በ14 ዓመቴ ነው የምላችሁ በባሬላ መሸከም እና finally ወገቤ ነው የተቆረጠው። ምን ብትሉ እንግሊዝኛ ቋንቋ ሊያውም ብዙ ብር እንዳይመስላችሁ 50 ምናምን ብር እኮ ትልቅ ብር እንኳን አይደለም። 50 ምናምን የሚከፍልልኝ ስለሌለ በስንት ሕክምና ዳንኩኝ። እሱን ሳቆም ደግሞ ኤልፎራ ሄድኩኝ። እኔው ነኝ ደግሞ ሜዶ by the way ኤልፎራ አንኳኩቼ፣ ክረምት ስለሆነ ሳሩ ያድጋል። በጣም ትልቅ ግቢ ነው ኤልፎራ። ለምን አላጭድላችሁ? እኔ ማጭድ ነክቼ አላውቅም። አላጭድላችሁ። ከዛ እሺ አሉ እነሱ። እንዴትም እሺ እንዳሉ አላውቅም። በኋላ ፈራሁትኝ። ሳሩ በጣም ረጃጅም ነው። ከዛ እኔ ምላችሁ በጣም ብዙ ስለሆነ ለምን በጣም ጎበዝ የሆኑ ሰዎችን አምጥቼ አላሰራቸውም አልኳቸው። እንደ አሉ አምጣቸው። ከዛ እኔ ካቦ ሆንኩኝ፣ አልነካውም። አሰሪ ሆንኩኝ። ስራ አላለሁ እኔ ቁጭ ብዬ። ጌታ የባረካት አቦ የምትባል መጨረሻ ላይ እሱም አለበቃ ብሎኝ ላሞች አሏት እና እበት ልዛቅና ወተት ላድርስ አስተምርኝ አልኳት። She cried, she cried እና ከፈለችልኝ፣ ተማርኩኝ። ከዛ ስጨርስ እሱ part ነው በቃ ከባድ። ምክንያቱም ቋንቋ ትምህርት ቤት ድሮ እንደዚህ እንዳሁኑ አልሰፋም፣ ብዙ የለም። የግል ትምህርት ቤት የሚማሩ ተማሪዎች ብቻ የሚገቡባት፣ እነሱ privileged ናቸው። ለዚህ ነው እግዚአብሔር የሰጣችሁን privilege እውቅና ስጡት። If you have a good parents፣ እነሱ እኮ ለፍቶ ነው ያመጡት። ጌታ ታሪካቸው ቢወር ለፍተው ለእናንተ good time ለመፍጠር በደንብ ተማሩበት። እንደ እማዬ እኮ ብችል ታስተምረኛለች። አችልም፣ በቃ አችልም። ምን ይደረግ። ደረሰ ምርቃት፣ trip ምናምን ይላሉ። እኔ እንዴት እንደተማርኩ ራሱ አውቃለሁ። መጉደል ደግሞ አልፈልግም። ችግሩ እሱ ነው። ቁጭ ብዬ አሰብኳ።
ሄድኩና የቋንቋ ትምህርት ቤት ባለቤቱ አቶ አሰፋ ይባላል። ጋሻሴ አቤት፣ እኔም ብለህ ይሄ እኮ ትልቅ ምርቃት ነው እና ኮሚቴ ያስፈልገዋል አልኩት። እኔ ሰይድ አዎ እውነትህን ነው፣ ያው ጉዞውን ማስተባበር አለ ምናምን። ለምን ኮሚቴ ከሆንክ በነፃ ትሄዳለህ። There is no excuse, guys, come on። ከዛን እሷንም ሄድኩኝ ጋዋን ጌታ ባይ ሳወራው ራሱ ስቃለሁ። ጋዋን ብለምናት ባየን ልሰጠኝ ነው። የለም፣ ዝም ብለህ ተማር። ከዛን በቃ አሁንም ሀሳብ መጣልኝ። ሄድኩና ጋሻ ሲያቤት እኔ ኮሚቴ ስለሆንኩኝ እኔ ነኝ ፕሮግራሙ የምመራው አልኩት። ለምን ፕሮግራም መሪ ከሆናችሁ ጋዋን ማድረግ አይጠበቅባችሁ። ለማምለጥ እኮ ነው። And I did it። ድራማውን ሰሪ እኔ ነኝ። ግጥም አካባቢው እኔው ነኝ። ሁሉንም እኔ ነኝ። አንድ ቀን ለታሪክ የማወጣት አንድ ፎቶ አለች። በመጨረሻ ተያዝኩኝ። ያው ሁሉም የ group ፎቶ ሲነሳ እኔ ብቻ ያለጋዋን ያለጋዋን። That's the story, you see. Proudly share ማድረግ የምችለው አሁን because I knew someday የሆነ ቦታ እንደምሆን። እንግሊዝኛ ቋንቋ ምንም ማለት አይደለም። አሁን እቤታችሁ በቲክቶክ ትማሩታላችሁ። Journey ውን ነው endorse እንድታደርጉልኝ ፈልገው። You need capacity። በቃ ማለት የሆነ ቦታ ሁናችሁ ማፈር የለባችሁ። ሙሉነት ተሰምቷችሁ መግባት፣ በቃ ሙሉነት። That's what I'm trying to say። Ambition ጥሩ ነው፣ ግን ማን ይገረዋል? Capacity ላይ invest ማድረግ። የመጨረሻዋ ቅድም ያወራኋት ነች፣ ብዙ አላወራውም። Growth versus change። Change፣ ለውጥ ቋሚ ህይወት ነው ይላል ዶክተር ምህረት። አሁን ይመሻል ታያላችሁ፣ በኋላ ታያላችሁ። እግዚአብሔር እድል ይሰጣችኋል። ይሄዳል ጊዜው። Are you growing? That's it. You have to ask yourself, am I growing? I have to ask። የሆነች ፈቀቅ one inch at a time, slowly but surely. See, ትንሽ it's okay። የማን ቅድም ያነበብኳትን ጥቅስ እንዳትረሳት። ምን ይላል? ከማንም ጋር አይጋፉም።